አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ተከታታዮቼ፣ በያላችሁበት የአላህ ጥበቃ እዝነት አይለያችሁ። ለዛሬ ላስተዋውቃችሁ የገባሁት application ነው። ይህም application ልክ ዩቲዩብ ላይ ገብተን የምንፈልገውን ነገር በመጻፍ search አድርገን እንደምናገኝ ሁሉ 30 ጁዝ ቁርአን ላይ የምንፈልገውን ቃል ወይም ሀረግ search አድርገን ለማግኘት የሚያገለግለንና እንዲሁም ዘርፈ ብዙ ጥቅም ያለው application ሲሆን ከዚህ በፊት የምታውቁት ትኖራላችሁ፣ ለማታውቁትም በጥቂቱ ለማብራራት እሞክራለሁኝ። ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ከሆነ subscribe ማድረግን አትርሱ፣ አይከፈልበትም። አብረን እንየው።
እሺ፣ መጀመሪያ ወደ application ኑ ከመሄዳችን በፊት application ኑን የምናገኘው Play Store ላይ ነው። እንዲሁም በመጀመሪያ comment ላይ የ application ኑ link አስቀምጥላችኋለሁኝ። Play Store ላይ ሄደን ሳኒ አማርኛ ብለን ብንጽፍ በአማርኛ የመጀመሪያ የምናገኘው ይሄንን application ነው። እሺ፣ መጀመሪያ application ኑን ካወረዳችሁ በኋላ እኔ ስላወረድኩት application ኑን ይሄን ይመስላል። አረንጓዴ color የተዘጋጀ ሲሆን እንዲሁም የኢትዮጵያ ባንዲራ አለበት ማለት ነው። ቁርአን ይላል። እስኪ እንንካው። ለመጀመሪያ ጊዜ በዚህ መልኩ ይከፍትልናል። እዚህ ጋር እንደምታዩቸው ሰባት አይነት ምልክቶች እናገኛለን። እነዚህ ምልክቶች እያንዳንዳቸው ጥቅም አለ። የተወሰኑትን ላብራራላችሁ እችላለሁ ኢንሻአላህ። የዚህ መጀመሪያ እንየው። ይሄ ጋ ሁለት ጥቅም ነው ያገኘሁበት። እንደምታዩት በቀኝ በኩል በአረበኛ ስማቸው የሱራዎቹ ስማቸው ተጽፏል። በግራ በኩል ደግሞ በአማርኛ የሱራዎቹ ስምና ትርጉማቸው ተዘርዝሮልናል ማለት ነው። የሁሉም የ30 ጁዝ ቁርአን እንደምታዩት ሱረቱ አሊ ኢምራን የኢምራን ቤተሰብ ምዕራፍ፣ ሱረቱ አልኒሳ የሴቶቹ ምዕራፍ፣ በዚህ መልኩ የሁሉም ተዘርዝሯል። በጣም ጠቃሚ ነገር ነው። ሱረቱ አልካፍ የዋሻው ምዕራፍ በዚህ መልኩ። ሁለተኛው ጥቅሙ ደግሞ የእያንዳንዱ ሱራ በአማርኛ ተፍሲሩ ተቀምጦልናል ማለት ነው። እስኪ ለምሳሌ ሱረቱ ፋቲሃ እኔ ሱረቱ ፋቲሃ ስናይ እንደምታዩት በአማርኛ ትርጉሙ ተቀምጦልናል። በኦዲዮም እንዲጫወትልን ከፈለግን እዚህ ጋር ነካ እናደርገዋለን ማለት ነው።
بسم الله الرحمن الرحيم.
እንደምታዩት በዚህ መልኩ በኦዲዮ ይጫወትልናል። እንዲሁም የምንፈልገውን አያት እዚህ ጋር share ማድረግ እንችላለን ወይም save ማድረግ እንችላለን ማለት ነው። ይሄኛው ምልክት በዚህ መልኩ ነው ጥቅሙ። የሁለተኛው ምልክት ይሄንን እንደዚሁ እንየው። የዚህ ደግሞ እንደምታዩት ታች ላይ ዝርዝር ክፍል ይላል። እዚህ ጋር ስትገቡ ይሄን ኦንላይን የሚለውን ትነኩታላችሁ። ኦንላይን የሚለውን ስትነኩ በነገራችን ላይ እስካሁን እያሳየኋችሁ ያለሁት ያለ ዋይፋይ ወይም ያለ ኢንተርኔት ነው ማለት ነው። እሺ፣ እዚህ ጋር እንደምታዩቸው የተለያዩ የቁርአን ሀረጎች ተቀምጠዋል። እነዚህን ሀረጎች የምትፈልጉትን መርጣችሁ ከነ አያታቸው ሙሉ አያቱን ወይም ቀጥሎ ሙሉ ሱራውን ማንበብ የምትፈልጉ ወይም መቅራት የምትፈልጉ ከሆነ የምትፈልጉትን ነካ ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እንዲሁም በምትፈልጉት አይነት color የቁርአን እንደዚህ ልክ መጽሐፉን እንደምንመርጠው ሁሉ ይሄን በተለያየ color አድርጎ ልንቀራ እንችላለን ማለት ነው። ጊዜ ለመቆጠብ ያክል ወደ ሁለተኛው ምልክት ስንመለስ በጣም የጠቀመኝና ያስደሰተኝ ደግሞ ይሄኛው ምልክት ነው። እስኪ እንየው አብረን። እዚህ ጋር እንደምታዩት በ A እና ከወዲህ A የሚል ተጽፎበታል። ከዚህ በኩል ደግሞ የአረበኛ ፊደል ተጽፎበታል። አረበኛ የምትፈልጉ ካላችሁ አረበኛቱን ነካ ማድረግ ብቻ ነው የሚጠበቅብን። አሁን እዚህ ጋር ልክ እንደ ዩቲዩብ ላይ ገብተን የፈለግነውን ነገር search አድርገን እንደምናገኘው የቁርአኑንም አንድ ሀረግ ብቻ በመጻፍ የት እንደሚገኝና ምን ያክል በቁርአን ላይ እንደተጻፈ በቀላሉ ነው የምናገኘው። ተከተሉኝ። ለምሳሌ በአረበኛ አላህ የሚለውን ልጻፈው እስኪ። አላህ አላህ ብዬ ጻፍኩኝ። እስኪ እዚህ ጋር እንደምታዩት አላህ የሚለው በቁርአን ውስጥ 1841 ቦታ ተጽፏል ይለኛል እዚህ። እንዲሁም ያኔ የት የት እንደሚገኝም ተነ ትርጉማቸው በዚህ መልኩ አስቀምጠውልናል ማለት ነው። በቃ በዚህ መልኩ የምትፈልጉትን ነገር መጻፍ ብቻ ነው ተኛ የሚጠበቀው ማለት ነው። በሌላ ቋንቋ ደግሞ መጻፍ ከፈለጋችሁ ለምሳሌ እኔ በአረበኛ በአማርኛ ለመጻፍ እዚህ ጋር A የምትለውን መንካት ነው። እዚህ ጋር ዞርኩት በአማርኛ። ለምሳሌ እኔ አዳም ብዬ ልጻፍ እስኪ። አዳም በአማርኛ አዳም ብዬ ጻፍኩ። ቁርአን ውስጥ ስንት ቦታ ይገኝ ይሆን? እንደምታዩት እዚህ ጋር ሱብሃንአላህ አዳም የሚለው 18 ቦታ ተጽፏል ማለት ነው በቁርአን ውስጥ። እንደምታዩቸው የት የት እንደሚገኝም በአልበቀራ 31 እንዲሁም 33ኛው በቃ የት የት እንደሚገኝ ሁሉ ዝርዝር ተቀምጦልናል። በዚህ መልኩ የምንፈልገውን ነገር መጻፍ ነው እዚህ ጋር ማለት ነው። እንደምታዩት ሁለተኛ ለምሳሌ ሀብት ብዬ ልጻፍ። ሀብት የሚለውን ጽፌ ያለው እስኪ ሀብት የሚለው ሱብሃንአላህ እንደምታዩት በቁርአን ውስጥ ይሄም 18 ቦታ ተጽፎ ይገኛል። እንደምታዩት በሱረቱ አልበቀራ በ180 ላይ እንዲሁም የሁላቸውም የት እንደሚገኝ ከነሙሉ አያታቸው ተዘርዝሮ ተቀምጦልናል። የሁለተኛው ምልክት ይሄን ይመስላል ጥቅሙ ማለት ነው። አሁን ይሄ ነው የቀረ። ይሄኛው ደግሞ እስኪ እንየው። ይሄኛውን ደግሞ እንደዚህ በዚህ መልኩ ይከፍትልናል። የዚህ ደግሞ ጥቅሙ ምንድነው? የምንፈልገውን የቁርአን አያ save አድርገን ወይም በቃ ضروري የምንፈልገው አያ ይሆንና save አድርገን እንተዋለን። Save ያደረግነውን እዚህ እናገኘዋለን ማለት ነው። እኔ አሁን እዚህ እኒህን አያዎች save አድርጊያቸው ነው ማለት ነው። ስቀራ እንደዛ አንዳንድ ቦታ ለሆነ ነገር ፈልጋቸውና አያዎቹን save አድርጌ ያስቀመጥኳቸው ናቸው ማለት ነው። በዚህ መልኩ እንጠቀምበታለን። ይህ ደግሞ እዚህ ጋር ደግሞ የሚቀራውን ሸህ ድምፁ መቀየሪያ እዚህ ጋር ሸህየው መቀየሪያ ስንፈልግ በዚህ መልኩ እዚህ ጋር አራት ሸሆች ተዘርዝረዋል። እኔ ያደረኩት አብዱራህማን አሱደስ የሚለውን ነው። እናንተ የምትፈልጉትን ከእነዚህ ከአራቱ መምረጥ ትችላላችሁ ማለት ነው። መርጣችሁ ስታበቁ okay ማለት ብቻ ነው የሚጠበቅብን። እንደምታዩት ይሄ ደግሞ share ማድረጊያ ነው ማለት ነው። Application ኑ ወደ ሌላ ጓደኞቼ ይሄን ይመስላል የዚህ application ጥቅም በቀላሉ ማለት ነው። ከኔ በበለጠ ደግሞ ሌሎች በጣም አብራርተውታል። እንዲሁም ይሄን ይመስላል፣ ተጠቀሙባት። እኔ በጣም ስለጠቀመኝና የምፈልገውን የቁርአን ሀረግ ወይም ቃል በመጻፍ እያገኘሁኝ ከቁርአን ላይ የተጠቀምኩበት ነው። እናንተም ትጠቀሙበታላችሁ። መልካም የረመዳን ጾም ይሆንላችሁ። ጾመንም ጾማችንንም ሶላታችንንም ቅራአታችንንም አላህ ይቀበለን። አብራችሁ የነበርኩት ፊርዶስ አሊ ነበርኩኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።